بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድ የተከበራችሁና የተወደዳችሁ የኢትዮጵያ ሙስሊሞች አንድነት ድርጅት ግሩፕ አባላት ሁላችሁም በያላችሁ السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا بكم። ኢንሻአላህ ያው አልዋጅባት የምትባለውን ክታብ ጨርሰናል። አላህ ካለ ከረመዳን በኋላ ሌላ ክታብ እንጀምራለን። እስከዛ ግን አሁን ያው ከዛሬ ደርስ ጀምሮ ማለት ነው ረመዳን ላይም ደርስ ካለን ያው በቃ ሐውለ ረመዳን ነው በአጠቃላይ የሚሆነው፣ በኢባዳ ዙሪያ በረመዳን ዙሪያ ነው። ያው አልሐምዱሊላህ ረመዳን ያው ካሁን በኋላ ከ15 ቀን የሚያንስ ቀን ነው ያለው እና ወይም 15 ቀን በለው እንግዲህ። አልሐምዱሊላህ ሸህሩ ረመዳንን አላህ አድርሶናል። አሁንም ደግሞ ኢንሻአላህ በለጠ አድርሰንና ያው እንድንጾም አላህ ይወፍቀን። መኖር ከባድ ነገር ነው። የሰው ልጅ በዚህ ዓለም ላይ በሚኖርበት ጊዜ አብሶ ሙስሊም የሆነ ሰው ማለት ነው በየቀኑ ወደ አላህ የሚቃረበው የምንሰግደው ሰላታችን፣ ተስቢሓችን፣ ቁርአኑ፣ ኢባዳ ማድረግ ሁሉ ያው ለኛ ወደ አላህ ያቀርበናል። ትልቅ እድል ነው። ሰው ከሞተ በኋላ ስራው ይቆማል። እስክንሞት ድረስ የተፈጠርነውም ለኢባዳ ነው። አልሐምዱሊላህ ያው አምና ብዙ ከኛ የጾሙ ብዙ ወንድሞቻችን እህቶቻችን ዘንድሮ ጾም አለው ብሎ ብዙ ፍላጎት ነው የረመዳን ሙሀባ ፍቅር ያላቸው ብዙ ወደ አኺራ ይሄዱ ያው ብዙ የምናውቃቸውም ማናውቃቸውም ይኖራሉ። የሰው ልጅ በራሱ እጅ ምንም የለም። በራሱ አቅም መንቀሳቀስም አይችልም። እድሜውን ሊያረዝም አይችልም። ምንም ማድረግ አይችልም። አላህ ሱብሓነሁ ወተዓላ ወደዚህ ዱንያ እኛን ሲያመጣን ያው እሱ በፈለገው ጊዜ በሱ ፍላጎት ነው ያስገኘን እንጂ በእኛ ፍላጎት አይደለም። አላማከረንም እንደሚያመጣንም። አሁንም ደግሞ ነገም ወደ አኺራ በሚወስደን ጊዜ አላህ አያማክረንም። ቀኗ ከደረሰች በቃ መሄድ ብቻ ነው ማለት ነው። ስለዚህ መኖር ትልቅ ትርፋት ነው። አልሐምዱሊላህ አሁን ረመዳን አላህ ደርሶናል። ይሄ ትልቅ ጸጋ ነው ለአላህ ሱብሓነሁ ወተዓላ ወደር የሌለው ምስጋና ማቅረብ ይኖርብናል። ሌላው ደግሞ ያው ሻዕባን ወር ውስጥ ማለት ነው አብዛኛው ወንድሞቻችን አላህ ወፍቋቸው ይጾሙ አሉ። ሀኒአን ለሁም። ያልጾሙት ደግሞ ያው አዘመላሁ አጅረና ጀሚዓን። በረመዳን ላይ እንግዲህ መጎበዝ ይኖርብናል። ነብዩ ሰለላሁ ዐለይሂ ወሰለም አብዛኛውን ሻዕባን ጾመዋል። እስቴዳን ለረመዳን ዝግጅት ማለት ነው። አሁን ደግሞ እኛ ቢያንስ እንኳን ያው ተውበት ማድረግ ይኖርብናል። አመቱን ሙሉ ወንጀል ከወንጀል አልተቆጠብንም ኢላ ማ ረሂመ ረቢ። አመቱን በሙሉ አይናችን መጥፎ ሲያይል ወይም ደግሞ ጆሮአችን መጥፎ ሲያዳምጥ የተለያዩ ነገሮች ይኖራሉ። አሁን ግን ያው በሸህሩ ረመዳን ወንጀል ይታበሳል። ረመዳንን ለመጾም ቅድመ ዝግጅት ያስፈልጋል። ያው አብዛኛዎቻችን ቤት ውስጥ የሚያስፈልግ ለማሟላት ለሾርባ የሚያስፈልግ ነገር፣ ለሳምቡሳ፣ ለብስኩት፣ ቤቱን ደግሞ ምንጣፍ ለማንጠፍ፣ ቤቱን ቀለም ለመቀባት ያው እንደምንሯሯጠው ይሄም ጥሩ ነው፣ ችግር የለውም። ዋና ልባችንን ማዘጋጀት አለብን። ልባችንን ተውበት በማድረግ የተውበትን መስፈርት በማሟላት ለአላህ ሱብሓነሁ ወተዓላ ምስጋና በማቅረብ በረመዳን ላይ ደግሞ ረመዳንን በሚገባ አላህ በሚወደው አይነት ሁኔታ ረመዳን ለመጾም በረመዳን ወንጀላችንን እንዲታበስልን ከጀሃነም ነፃ እንድንሆን የጀነት ሰው እንድንሆን ከአሁኑ ቅድመ ዝግጅት ያስፈልጋል። ረመዳን ደግሞ በመምጣቱ እኛ መደሰት አለብን፣ ደስተኛ መሆን አለብን። ነቢያችን አለይሂ ሰላም ለሰሃባዎቹ ማለት ነው ሻህሩ ረመዳንን የመሰለ ወር ይኸው አካቧቸዋል እያሉ ደስ እንዲላቸው ያበስሯቸው ነበር ማለት ነው። ሻህሩ ረመዳን መቼም ጥቅሙ ትሩፋቱ ተቆጥሮ የሚያልቅ አይደለም፣ ከባድ ነው። ብዙ ሚዛዎች ከሌላ ወር የሚለይበት ብዙ ነገሮች አሉ በረመዳን ላይ። በአሁኑ ሰዓት እንደምናየው ዓለም ላይ ያው የኑሮ ችግር አለ፣ ረሃብ አለ፣ ብዙ ችግሮች አሉ። ለእነኚህ ችግሮች ሁሉ የኛ ተውበት ማድረግ ነው፣ ወደ አላህ መመለስ ነው፣ የረመዳን መምጣት ነው። ኢንሻአላህ ረመዳን ሲመጣ በረካ ሁሉ ይመጣል፣ ኸይራት ሁሉ ይመጣል። ቢዝኒላህ ዝናሙ ይዘልማል። የኢማን ዝናም፣ የበረካ ዝናም፣ የሂዳያ ዝናም ይዘልማል። ብዙ ሰዎች በረመዳን መስጂድ ገብቶ በዛው ይቀጥላሉ። ስራ ጀምሮ በዛው ይቀጥላሉ። አልሐምዱሊላህ። አሁን የሚፈልገው ምንድነው? ተውበት ማድረግ ይኖርብናል። ተውበት ሁሉ ሰው ተውበት ያስፈልገዋል። ሁሉ ሰው አሁን እኛ ተውበት ሲባል ብዙ ጊዜ የምናስበው በቃ መጠጥ የሚጠጡ ሰዎች፣ ዝሙት የሚሰሩ ሰዎች፣ ሰላት የማይሰግዱ ሰዎች በቃ እነሱ ብቻ ተውበት የሚያስፈልጋቸው ይመስለናል። አንዳንዴ እንደዚህ አይነት ስሜቶች ይነበባሉ። አይደለም። ተውበት ለእያንዳንዱ ሰው ያስፈልገዋል። እያንዳንዱ ሰው ከወንጀል የጠራ ሰው ማን አለ? ከወንጀል ንጹህ ማን አለ? ከሀሜታ ንጹህ ማን አለ? ስለዚህ ተውበት ማድረግ ግዳጅ ነው። ዑለማዎቹ ይስማማሉ። ወደ አላህ አንድ ሰው አጥፍቶ ኖሮ ወደ አላህ Subhanahu Wa Ta'ala ተውበት አድርጎ መመለስ ግዳጅ በመሆኑ ዑለማዎች ሁሉ ይስማማሉ። አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا توبوا إلى الله توبة نصوحا ይላል። እናንተ ያመናችሁ ሰዎች ወይ ወደ አላህ Subhanahu Wa Ta'ala ወደ ጌታችሁ ማለት ነው ቁርጥ ያለ ተውበት መመለስን ተመለሱ ይላል። የድመት ተውበት ሳይሆን ድመት አይታችሁ እንደሆነ አይጥን በልታ አፏን ጠርጋለች። ያው ድጋሚ አይጥን አልይዝም አልበላም ለማለት ነው። ድጋሚ ደግሞ አይጥን ስትይዝ ትይዘዋለች። ወሀከዛ እንደዛ አይነት ተውበት አይደለም። ተውበተ ነሱሃ በቃ ቁርጥ ያለ ተውበት ያስፈልገናል። ተውበት ካደረግን ማለት ነው ያለፈው ወንጀላችን በኸይር ይገለበጣል። በጥሩ በሐሰናት ኢባዳ እንዳደረግን ተደርጎ አጅር ይከፈልናል ማለት ነው ተውበተ ነሱሃ ካደረግን። ስለዚህ ሻህሩ ረመዳን ስንቀበለው ተውበት በማድረግ ነው። ተውበት ሲባል ደግሞ የኻሊቁን የአላህን ሐቅ በመስጠት፣ ከጥፋታችን በመቆጠብ፣ የመኽሉቁን ሐቅ በመስጠት፣ ያስቀየምነው ሰው ካለ ይቅርታ፣ የተጣላውን መታረቅ፣ ሐቁን የወሰድንበት ሐቁን መመለስ በተውባ ነው ረመዳን የምንቀበለው ማለት ነው። ተውበት ነቢያችን ሰለላሁ ዐለይሂ ወሰለም በአራት ይካፈላል ይላሉ። ተውበት መስፈርቶቹ አራት ናቸው። አንደኛ በአላህና በእኛ መካከል ከሆነ ሶስት ይሆናል። በእኛና ደግሞ በሰው በመኽሉቆች መካከል ከሆነ አራተኛ መስፈርት ይጨመራል። ለምሳሌ አንድ ሰው ማለት ነው ሶላት የማይሰግድ ሰው ተውበት አደርጋለሁ ካለ የመጀመሪያው መስፈርቱ ምንድነው? ሰላትን መጀመር አለበት። አንደኛ። ሁለተኛ ደግሞ ሰላት ሳይሰግድ ላሳለፈው ጊዜ መጸጸትና ነዳማ ውስጥ መግባት አለበት። አላህ Subhanahu Wa Ta'ala አፊያ ሰጥቶኝ ጤንነት ሰጥቶኝ ልብስ አላጣው ውሃ አላጣው እንዴት ሳልሰግድ እስካሁን ቆየው ብሎ መጸጸት አለበት። ሶስተኛ ደግሞ ለወደፊቱ ኢንሻአላህ እስኪሞት ሰላትን አላቋርጥም ብሎ ንያ ማድረግ አለበት። ይሄ ነው። የሰው ሐቅ ደግሞ ወስዶ ከሆነ እሺ፣ ሰውን አምቶ ከሆነ፣ የሰው ገንዘብ ወስዶ ከሆነ፣ ሰውን ደብድቦ ከሆነ ይሄ አራተኛ መስፈርት አለው። ምንድነው? የአማውን ሰውዬ አምቻለሁ ይቅርታ አድርግልኝ ብሎ መጠየቅ አለበት። ወይም ደግሞ የሞተ ከሆነ እስትግፋር አድርግለት ዱዓ አድርግለት ይላሉ ዑለማዎቹ። ሌላው ደግሞ የሰው ገንዘብ ወስዶ ከሆነ መመለስ አለበት። ሰውየው ካለ ለራሱ በተለያየ አይነት system መመለስ አለበት። በስጦታ የሚሆን በምን አይነት ሁኔታ አድርጎ መመለስ አለበት። ከሞት ለዘመዶቹ ለወራሾች መስጠት አለበት ማለት ነው። ሰውን ደብድቦት ከሆነ ይቅርታ መጠየቅ። ስለዚህ ይሄ ነው አራት መስፈርቶች። መስፈርቶችን ካሟላን አላህ Subhanahu Wa Ta'ala ተውበት የሚቀበል አዛኝ ሩህሩህ የሆነ ጌታ ነው ያለን ማለት ነው። እና ሌላው ደግሞ ረመዳን ሲመጣ ብዙውን ጊዜ ጭንቀታችን አብሶም ሴቶች ያው ቤት ማስዋብ፣ ምንጣፎችን መግዛት፣ ሾርባ ማዘጋጀት፣ ዘይት መግዛት፣ ያው ብስኩት፣ ሳምቡሳ ይሄን የሚያሳስባቸው በብዛት። ይሄ በመሰረቱ ይሄ ሊያሳስበን አይገባም። በረመዳን ሲባል በጣም ሰው በምግብ ነው የሚያካብደው። ሱብሃንአላህ። በረመዳን ብዙ ሰዎች ይታመማሉ፣ ብዙ ከመብላት ማለት ነው። ረመዳን ሲባል እኮ ያው ምሳ ብቻ ነው የቀረበን፣ ሌላ ምን አለ? ሱር ከበላን እራት በልተን እንበላለን። ረመዳን ላይ ምግብን በምግብ ጊዜ አለማባከን፣ በሾርባ በሳምቡሳ ጊዜ ማባከን አያስፈልግም። ረመዳን የኢባዳ ወር ነው። ወደ አላህ የምንቃረብበት ወር ነው። ብዙ ወንድሞቻችን አምና ከኛ ጋር ብዙ ኢባዳ እናደርጋለን፣ ብዙ ቁርአን እናኸትማለን ብለው ሳይሳካላቸው ተገደው ሄደዋል። እኛ ደግሞ አልሐምዱሊላህ አላህ ደርሶናል አይደለም እንዴ? ስለዚህ ረመዳን ማለት የአኺራ አዝመራ ነው። ወደ አላህ የምንቃረብ በተለያዩ ኸይር ስራዎች ወደ አላህ የምንቃረብበት ወር ነው። አንደኛ ተውበት የምናደርግበት፣ ሁለተኛ ደግሞ ረመዳን የምንጾምበት፣ ተራዊህ የምንሰግድበት፣ ኢባዳ የምናበዛበት፣ ሰዎቹን ደግሞ የምናስፈጥርበት፣ ለሰዎች ሰደቃ የምንሰጥበት፣ የቲሞቹን፣ አረጋውያን፣ ምስኪኖችን የምንዘይርበት፣ ችግራቸው የምናቃልበት፣ ብቻ በተለያየ የኸይር ስራ በቃ የአዝመራ በር ያው ተከፍቶልናል በረመዳን ላይ ማለት ነው። እንግዲህ መጠቀም የፈለገ ሰው፣ አላህ የወፈቀው ሰው፣ አላህ የወፈቀን። እና አብሶም ሴቱ ሁሉም አንዳንድ ወንዶች ራሳቸው ረመዳን ጾሙና የሚተኙ አሉ። ማታ ያረፍዳሉ። አብሶም ሀገራችን በጫት የሚያረፍዱ አሉ ማታ ማታ። ከዛ ስሁር በልተው ይተኛሉ። ሱቢ እንኳን የሚያመልጣቸው አሉ። ወይም ሱቢ ይሰግዳሉ። ዙሁር በእንቅልፍ ያሳልፋሉ። አረብ ሀገር ላይም እንደዛ አይነት ነገር ይታያል። ይሄ መሆን የለበትም። ማታ ተራዊህ ከሰገዱ በኋላ መተኛት ነው። ጫት መቃም ይሄ ኢባዳ ምናምን ብሎ ጊዜ ማባከን አያስፈልግም። ከዛ ወንድ ከሆንክ አላህ ከወፈቀህ ከሱሁር በፊት ተነስቶ መስገድ ነው፣ ይቻላል። ሰው ተራዊህ ሰግዶ ለምሳሌ ውትሩን ሳይሰግድ ይተዋል። ወይም ደግሞ ውትሩን ይሰግዳል ከኢማሙ ጋር፣ ችግር የለውም። በኋላ 9 ሰዓት ላይ ከተነሳ ከሱሁር በፊት ባለው ጊዜ ረካተይን ረካተይን ጨምሮ መስገድ ይችላል። ብቻ ውትር የለም፣ በአንድ ማታ በአንድ ሌሊት ሁለት ውትር የለም እንጂ ከዛ ዱዓ እስትግፋር ማድረግ ይቻላል። ወሀከዛ አምስት አውቃት ሰላቱ በጀማ መሰገድ አለባቸው። አምስት አውቃት ሰላት በጀማ መስገድ ያስፈልጋል። ያው አብሶ በረመዳን በጀማ የሚሰገድ ሰላት ከሌላው ጊዜ ይለያል። ነቢያችን ሰለላሁ ዐለይሂ ወሰለም በረመዳን የሚሰገድ አንድ ፈርድ ማለት ነው ከረመዳን ውጪ ከ70 ፈርድ ይበልጣል ወይም ደግሞ እኩል ይሆናል። በረመዳን ላይ አንድ ሱና የምንሰግደው ማለት ነው ከሌላ ጊዜ ፈርድ እኩል ይሆናል። በረመዳን ስራዎች ሁሉ እጥፍ በእጥፍ ይባዛሉ። ስለዚህ ምን ያስፈልጋል? ያን ራሳችንን ማዘጋጀት አለብን። ብዙ ኢባዳ አደርጋለሁ፣ ንያም ቢያንስ ንያ መለየት አለብን። በንያ እኮ አጅር ይገኛል። ንያ እኮ በጣም ትልቅ ቦታ አለው በእስልምናችን። በሀብት ሀብት ኖሯቸው በሀብት ኸይር ስራ መስራት ያልቻሉ ሰዎች በንያቸው መስራት ይችላሉ። ስለዚህ በረመዳን ያው ብዙ ኢባዳዎችን ለመስራት ራሳችንን እናዘጋጅ። ሌላው ደግሞ የተጣላን ሰዎች መታረቅ አለብን። ያስቀየመውን ሰው ይቅርታ መጠየቅ አለብን። ረመዳንን ልባችን ንጹህ አድርገን ወደ ኢባዳ መግባት አለብን። አንድ ጊዜ አንድ ሼክ አላህ ይርሐማቸው ምን አሉኝ፣ ድሮ የዛሬ 20 ምናምን ዓመት፣ ከሰው ከተጣላህ ቶሎ ብለህ ይቅርታ በቃ አፍ በለው አሉኝ። እንዲህ ከሆነ ሰላትህ ይስተካከላል አሉኝ። ሸይጣንን ታሳፍረዋለህ። አንድ ሰው ከሰው ተጣልቶ ማለት ነው አፍ ካላለ ሰላት ካረመ ሰላት ላይ ያለ ሸይጣን ምን ይለዋል? እንዴ ለምን እንደዚህ አይነት መልስ ሰጠኸው? ለምን አልመታኸው? ለምን አልደበደብከው? ለምን እያለ ብዙ ነው ያመጣል። አፍ ካልከው ግን በቃ ሸይጣን ከሸፈበት ምን ማድረግ አይችልማ። አፍ ብየዋል ሊላሂ ብዬ በቃ መንገድ አያገኝም ለመወስወስ ማለት ነው። እና ሰውን ለአላህ ብሎ አፍ ማለት በእስልምናችን ትልቅ ቦታ አለው፣ ተወዳጅ ነው፣ አጅር ማለት ነው። አላህ ምን ይላል? والكاظمين الغيظ والعافين عن الناس والله يحب المحسنين። ከዛ በፊት ደግሞ ቀደም ብሎ ምን ይላል? الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين ይላል አላህ። እንግዲህ الذين ينفقون አውሊያ አላህ ሷሊሆች፣ ሙተቆች፣ የአላህ ምርጥ ባሪያዎች ሰደቃን ዘካንም ሆነ ትርፍ ሰደቃን ያወጣሉ። አብሶም ትርፍ ሰደቃ ያወጣሉ። መቼ? في السراء ባላቸው ጊዜ፣ ደስተኛ በሆኑበት ሰዓት፣ ገንዘብ ባላቸው ጊዜ፣ والضراء በሌላቸውም በተቸገሩበትም ጊዜ ያወጣሉ። በአቅማቸው ማለት ነው። በአቅማቸው دينار سبق 1000 دينار ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለአንድ ሰውዬ ብዙ ገንዘብ ኖሮት ማለት ነው 1000 ብር ሰጣ። ሌላው ደግሞ በተቃራኒ በአንድ ብር ብቻ አለችው በኪሱ፣ እሷን ሰጣ። የቱ ይበልጣል? አንድ ብር የሰጠው ሰው ይበልጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሱ በልጦታል አሉ። ለምን? ያ እኮ ብዙ ሺህ ስላለው ነው 1000 የሰጠው። ይሄ እኮ ያለችውን የሰጠው በአቅሙ። ስለዚህ ሰው በአቅሙ ነው የሚሰራው። ስለዚህ ምን ይላሉ? ምን ይላል አላህ? الذين ينفقون في السراء والضراء ባላቸውም ጊዜ በተመቻቸውም ጊዜ ባልተመቻቸውም ጊዜ ባላቸውም በሌላቸው በአቅማቸው ኢንፋቅ ያደርጋሉ አላህ በሚወደው መንገድ። والكاظمين الغيظ ደግሞ ከሷሊሆቹ ከአውሊያዎቹ ምርጥ ባሪያዎቹ ባህሪ አንዱ ምንድነው? ቁጣቸውን መዋጥ ነው። ሲያስቀይማቸው እጥፍ በጥፍ ያንን ሰው ማስቀየም፣ ያንን ሰው መስደብ እንደሰደባቸው፣ ያንን ሰው መምታት፣ ማሳሰብ፣ እሱ ላይ ጉዳት ማድረስ እየቻሉ ለአላህ ብለው ቁጣቸውን ዋጥ ያደርጋሉ። ይህ ብቻ አይደለም። والعافين عن الناس እንደገና ሰው ደግሞ ካስቀየማቸው አፍ ይሉታል አላህ ብለው፣ አላህ የበለጠ አፍ እንዲላቸው። ይሄ ብቻ አይደለም። والله يحب المحسنين አላህ Subhanahu Wa Ta'ala በጎ ሰሪዎችን ደግሞ ይወዳቸዋል። ያው ለሰው ኸይር አፍ ማለት እኮ ራሱ ትልቅ ስራ ነው ማለት ነው።
ይገርማቸዋል። አንድ ቅሳ ትዝ አለችን። ሐሰን ኢብን አሊ ረዲየላሁ ዐንሁ ባሪያ ነበረቻቸው ይባላል። ይቺ ባሪያ ውሃ ሙቅልኝ ብሏት ውሃ ሞቀችላቸው። ጊዜው ብርድ ነው እና ውሃው ላይ ቀዝቃዛ ውሃ ሳትጨምርበት በጣም ከጋለ በኋላ ራሳቸውን ታጠቡ፣ ጸጉራቸውን ፈልገው ጨምርልኝ አሏት። ሲጨምርላቸው ለካ በጣም የሚያቃጥል ውሃ ነው። በጣም አቃጠላቸው፣ ተቆጧት። እዛን ጊዜ በጣም የሚያጅባቸው ድሮ ባሪያዎች አሊሞች ነበሩ። በዘመናችን የዑለማ የዱዓት የዳኢዎች ሚስቶች ልጆች በብዛት ኢላ መን ረሒመ ረቢ ጃሂሎች ናቸው። እና እቺ አሊም ነበረች፣ ባሪያም ብትሆን ቁርአን ታውቃለች፣ ታፋፍዛለች፣ ተፍሲር ታውቃለች። ቶሎ ብላ والكاظمين الغيظ አለቻቸው። የአላህ ምርጥ ባሪያዎች፣ አውሊያዎች፣ ሷሊሆች፣ ሙተቆች ሰው ቢያስቀይማቸውም በዛ ቂም መበቀል እየቻሉ ላላህ ብሎ ቁጣቸውን ዋጥ ያደርጋሉ የምትለዋን ቁርአን አንቀጽ አነበበችላቸው። ቁጣቸውን ዋጥ፣ ሱብሃንአላህ። ሰሐባዎቹ ሀከዛ ቁርአን ተገብሩት ነበር ማለት ነው። ከዛ ምን አለቻቸው? والله يحب المحسنين አለቻቸው። والعافين عن الناس። እንደገና አውሊያዎች፣ ሷሊዎች፣ ያለ ምርጥ ባሪያዎች ሰው ካስቀየማቸው ቁጣቸውን ብቻ ዋጥ አይደለም፣ እንደገና አፍ ይላሉ አለቻቸው። ላላህ አፍ ይሻሉ አላት። ከዛ ምን አለቻቸው? والله يحب المحسنين፣ አላህ እኮ በጎ ሰዎችን ይወዳቸዋል ነው እንዴ? አላህ እንዲወደኝ አንቺን ከባሪያነት ነፃ አድርጌሻለሁ፣ ወደ ቤተሰቦች ሂጂ አሏት። እሷም ያው ዒልም ስላላት አያችሁ ከዱላ ዳነች፣ ከባሪያነት ደግሞ ነፃ ወጣች። አያችሁ ዒልም ከባድ ነው በዱንያም በአኺራም ጥቅሙ። ሐሰን ብን አሊ ደግሞ እንዴት ቁርአን አያውን ተግባር ላይ እንዳዋሉት አያችሁ። ነፍሲያቸውን አይከተሉ ነበር፣ ስሜታቸውን፣ ፍላጎታቸውን አይከተሉ ነበር። የአላህን ኪታብ ነው የሚከተሉት፣ ቁርአን ነው የሚከተሉት፣ የሚተገብሩት። ስለዚህ ምንድነው በሻህር ረመዳን ላይ ብዙ ቁርአን ለማክተም፣ አቅማችን በፈቀደው ሰደቃ ለመስጠት፣ ተራዊ ለመስገድ፣ አብዛኛው ጊዜያችን በኢባዳ ለማሳለፍ ሁላችንም ንያ ማድረግ ይኖርብናል። እስከዛ ደግሞ ልባችንን ያው አጥበን ተውበት በማድረግ በመታረቅ እርስ በርሳችን ደግሞ ይቅርታ በመደረግ አፍ በማለት አንዱ አንዱን አፍ ይበለው። ምን ይላል ነብዩ ሰለላሁ ዐለይሂ ወሰለም? አንድ ሙስሊም አንድን ሙስሊም ማለት ነው አስቀይሞት ላላህ ብሎ አፍ ካለው የውመል ቂያማ እድሜ ልክ የሰራውን ወንጀል አላህ አፍ ይለዋል አሉ፣ ይቅርታ ያደርግለታል። የቱ ይሻላል? እኛ አንድን ሰው ላላህ ብሎ አፍ አለው፣ አላህ ደግሞ የውመል ቂያማ እድሜ ልክ የሰራውን ወንጀል አፍ በቃ ካለ የቱ ይበልጣል? አንድ ሙስሊም ወንድሙ ወንጀል ሰርቶ ሲሰራ አይቶ ደበቀለት። የውመል ቂያማ ደግሞ እድሜ ልክ የሰራውን ወንጀል አላህ ይደብቅለታል። በቃ አማመል ኸላይቅ አያጋልጠው። ምን ይላሉ ሰለም? ተዲኑ ከማ ቱዳኑ ይላሉ። አንተ በሰዎች ላይ እንደምታደርገው በአንተ ይደረግብሃል። ይቅርታ የምታደርግ አላህ ይቅርታ ያደርግልሃል። ቂም የምትይዝ በሰዎች ተንኮለኛ፣ ትዕቢተኛ፣ ሸረኛ ከሆንክ እንደዛው ለአንተ በኋላ አይበጅህም። ተንኮለኛ ሰው ያጋጥመሃል፣ ትዕቢተኛ ሰው ያጋጥመሃል። ስለዚህ ምንድነው እያንዳንዳችን ጥሩ መሆን አለብን። ንግግራችን ያማረ መሆን አለበት። አላህ ሱብሓነሁ ወተዓላ ምን ይላል? ያ አዩሀ ለዚነ ምንድነው ወቁሉ ሊናስ ይላል ሁስና። አላህ በቁርአን ላይ ለሰዎች ስትናገሩ ጥሩ ንግግር ተናገሩ። በቃ የሚያስደስት ንግግር፣ የማያስቀይም ንግግር፣ ስንት ጥሩ ንግግር አለ። ስለዚህ ሸህሩ ረመዳን ሲባል ያው ነቢያችን እንዳሉት ምንድነው ረመዳን በመምጣቱ ደስተኛ መሆን አለብን። ሌላው ደግሞ ረመዳን ደግሞ ስንጾም ያው ልባችን ንጹህ አድርገን ዝግጁ መሆን አለብን። ደግሞ አላህ እንዲያደርሰን ዱዓ ማድረግ አለብን። ምክንያቱም ብዙ ሰዎች ረመዳን ነገ ሲባል ይሞታሉ። እኛ ከነሱ እንሆን አናውቅም፣ ወላሂ አናውቅም። ስለዚህ ሸህር ረመዳን በሰላም አላህ እንዲያደርሰን ዱዓ እናድርግ። እንደገና ደግሞ ረመዳን ደግሞ አላህ እንደሚወደው ጾመን ረመዳን ተቀብሎ ደግሞ ኢንሻአላህ በየዓመቱም አላህ እንዲያቆይን፣ ከጀሃነም አላህ ነፃ እንዲያደርገን፣ የጀነት ሰዎች እንዲያደርገን አላህ መማፀን ይኖርብናል። ያው ሀገራችን ላይ ዓለም ላይ ያለው አህዋል እናውቀዋለን። ወላሂ ሀገራችን ላይ ያለው የኑሮ መወደድ ያለው ጦርነት ሁሉ ሰበቡ ወንጀላችን ነው፣ ወንጀል ነው። መድኃኒቱ ተውበትና ዱዓ ነው። በዱዓ ማይስተካከል ነገር የለም። ያው ሸህር ረመዳን የዱዓ ወር ነው። ለዱዓ የምንዘጋጅ እንግዲህ ነስአል አላህ ዐዘ ወጀል ተውፊቅ ወሰዳድ። አላህ ሱብሓነሁ ወተዓላ ሸህር ረመዳን በሰላም ያላህ ያደርሰን። ያው ዓለም ላይ ያለውን ጦርነት አላህ እንዲያቀዘቅዘው፣ ሀገራችን አላህ ሰላም እንዲያረጋት፣ አብሶ ሙስሊሞቹ በቁርአንና በሐዲስ አላህ በሚወደው መንገድ አንድ እንዲያረጋቸው ዱዓ ማድረግ ረመዳን ላይ ባይበልጥ እናደርጋለን። አሁን ደግሞ አሁን ካሁን ሰዓት ጀምረን ዱዓ እናደርግ። ወላሂ ወንድሞቼ እህቶቼ በዱዓ ማይሳካ ነገር የለም። በዱዓ ማንኛውም በላ ገለል ይላል ቢኢዝኒላህ። የምንፈልገው የግልም ሆነ ማህበራዊ የሀገራዊ ችግር ይቃለላል በዱዓ።
ዱዓ አላህ ትልቅ መሳሪያ ነው የሰጣለኛ። በቃ አዎ፣ በዱዓ ምንም አይሳካም። ለዚህ ነው አላህ Subhanahu Wa Ta'ala ኡድዑኒ ያለው። በቃ ማንኛውም ችግር ሲያጋጥማችሁ ለምኑኝ። በቃ ሌላ ቦታ ልባችሁ እንዳይንጠለጠል፣ ተስፋ እንዳትቆርጡ። እኔ ረሂም አዛኝ ሩህሩህ የሆንኩ ጌታ ነኝ ይላል አላህ። ካዝናዬ ሙሉ ነው፣ ረህመቴ ሰፊ ነው። በካዝናዬ ተጠቀሙ፣ በረህመቴ ውስጥ ግቡ፣ ተከተቱ። አላህ Subhanahu Wa Ta'ala አልወለደም፣ አልተወለደም፣ ልጅ የለው፣ ሚስት የለው። አላህ የያዘው ሀብት ሁሉ ለኛ ነው። ባይሆን ከአላህ ረህመትና ካዝና ለመጠቀም ምን ያስፈልጋል? ተቅዋ ያስፈልጋል። ጥሩ ሰው መሆን ያስፈልጋል። ኢባዳ ያስፈልጋል። ኢባዳ በኢባዳ ማለት ነው ብዙ የኸይር መንገዶች ይከፈታሉ። በወንጀል የኸይር መንገዶች ይዘጉና በተቃራኒ የሸር መንገድ ነው የሚከፈተው። ወንጀል ቆሻሻ ነው። ሰው በዱንያም በአኺራም ያዋርዳል፣ ከአላህ ጋር ያጣላል፣ የሸይጣን ጓደኛ ያደርጋል። ከሰይጣን ጋር አብረን እሳት እንድንገባ ሰበብ ነው ወንጀል። አላህ ደግሞ ለምን ወንጀል ሰራችሁ አይልም፣ ለምን ተውበት አላረጋችሁ ነው የሚለው። ተውበት እናድርግ። አላህ ለምን ተጣላችሁ አይልም፣ ለምን አልታረቃችሁ እንታረቅ። ነስአል አላህ ዐዘ ወጀል ተውፊቅ ወሰዳድ። አላህ በሰላም አላህ ሸህር ረመዳን ያድርሰን፣ አድርሶን ያጹመን። እያንዳንዳችን የግል ችግራችን ሆነ የማህበራዊ ችግራችን፣ የሀገራችን ችግር፣ የሙስሊሞች ችግር አላህ ያቃለው። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።